ይህን ነገር ፍቅር ያገኘችው ድጋሚ ነው። ስለዚህ ድጋሚ እያደሰች ያለችውን ማንነቷን፣ ድጋሚ እያደሰች ያለችውን ሰላሟን፣ ድጋሚ እያደሰች ያለችውን ፍቅሯን ስታጣው በጣም ነው የምትጎዳው። እንደው ከበፊቱ ይልቅ ትጎዳለች። ከበፊቱ ይልቅ ልቧ ይሰበራል። ፍቅርን ብትሆን ሙሉ ለሙሉ ባታምን፣ አብርሽና ሩታ የያዙት ነገር ፍቅር አይደለም። ይህ ከፍቅር ያለፈ ነገር ነው፣ ትዳር። ስለዚህ የሚፈጠረው ነገር አይታወቅም። ስለዚህ ሙሉ ለሙሉ ባታምነውና ሙሉ ለሙሉ ልቧን ባትሰጠው፣ ከተጎዳችም አምናበት።
ሰው እንደዚህ ያስባል ብዬ አላስብም። በጣም ነው እኔ አስከፍታችሁኛል ነው የምላችሁ። ምክንያቱም እኔ እያረኩ የነበረው እነዚህ ልጆች ለመለያየት ሳይሆን አሁን ሁሌም ነው የምነግራችሁ።
እንዴት ነው አስከፍታችሁኛል? ምንድን ነው ከኛ የምትጠብቂው? አንቺ እንደዛ እያደረግሽ ምንድን ነው የምትጠብቂው? ይሄ እኮ ከዘመድ የሚጠበቅ ነገር አይደለም። አንቺ ያደረግሽው ነገር አስከፍታችሁኛል እንዴ? እንዴት አስበሽ ነው? ሲጀምር ጎበዝ ሜሪ በርቺ እንድንልሽ ፈልገሽ ነበር። ከአንድ ከእህት እኮ የማይጠበቅ ነገር እኮ። የዚህ ነገር ሁሉ መነሻ እኮ አንቺ ነሽ ሜሪ። ባልና ሚስት ማስታረቅ ማለት ሚስትን ነጥሎ ወደ ራሱ ወስዶ ማስቀመጥ ነው። እንደዛ ከሆነ እኔ አላቅም ማለት ነው። እኔ አላቅም፣ እንደዚህ አይነት ህግ አላቅም፣ እንደዚህ አይነት የማስታረቅ ዘዴም አላቅም። ሲጀምር የሆነ ሰው ማስታረቅ ከፈለገ ወይ ደግሞ የሆነ ሰው እንዲማር ከፈለጋችሁ ያንን ሰው መስደብ፣ መምታት፣ ማባረር ነው ያለባችሁ ወይስ አስቀምጣችሁ እንደዚህ ነው አንተ ልክ አይደለህም ተሳስተሃል ነው የምትሉት? እንዴ እየሰደቡት እንደዛ እየመቱት እንዴት ነው ሰው የሚያስታርቁት? እንዴት ነው ባልና ሚስትን የሚያስታርቁት? ይሄ የትኛው ህጋችን ነው? ማንም ሰው ቢሆን እየተመታ እየተባረረ ተመላልሶ እዛ ቦታ ላይ አይሄድም። ምክንያቱም ምን እንደሚጠብቀው ያውቃል። ነገሮችን ካበላሻችሁ ወዲህ ነገሮች ሳይበላሹ ነበር እኮ መምጣት የነበረብሽ፣ ነገሮችን ማስተካከል የነበረብሽ እኮ መጀመሪያ ነበር። ሩታም ብትሆን እኔ ጥፋተኛ ናት ብዬ ነው የምለው። ምክንያቱም አንድን ሰው ስታገቡት ባሌ ብላችሁ ስትቀበሉ ጓደኛችሁ፣ ወንድማችሁ፣ እህታችሁ፣ አባታችሁ፣ እናታችሁ ከማንም በላይ የሚቀርብላችሁ ያ ሰው ነው አይደል? ባሌ ብላችሁ ያመናችሁት ሰው ነው። ስለዚህ ሚስጥረኛችሁ እስከሆነ ድረስ መግባባት የምትችሉ ከሆነ የምትግባቡ ከሆነ ቁጭ ብላችሁ ማውራት፣ ልክ ያልሆነውን ልክ አይደለህም ብሎ መማከር እየተቻለ እሷም ቢሆን ተነስታ ትላንት ያወቀችው ዳኒ ጋ ሮጣ መሄዷ ይሄ ልክ አይደለም። ይሄ አግባብ አይደለም። ሶስተኛ ወገን ማስገባቷ ምንድነው ጥቅሙ ለእሷ? አብርሽ ባሌ ብላ የተቀበለችው ሰው ተነስታ ሶስተኛ ወገን ጋር ሲጣሉ ተነስታ የምትሮጥ ከሆነ ምንድነው ጥቅሟ? ባሌ ብላ ያገባችው ሰውዬ ምንድነው የሚጠቅማት? እንዴት ነው ወገን? ትዳር ውስጥ እኮ መተማመን ከሌለ፣ ትዳር ውስጥ መግባባት ከሌለ ምንድነው የትዳራችሁ ጥቅም? ለምን ተጋባችሁ? ቢቀርስ ትዳሩ? ስለዚህ አሁን ነገሮች ተበላሽተዋል። ነገሮች አሁን እዚህ ጋር መታ ሜሪ ይቅርታ ለመጠየቅ መሞከሯ እንደዚህ እንደዚህ አይደለ እንደምታስበው አላቅም ነበር ማለቷ ምንም ጥቅም የለውም። እንደኔ ምንም ጥቅም የለውም። ምክንያቱም አብርሽ አሁን ፍቅርን አስገባት አይደል? ፍቅር ከፍቅር ጋር የሚያደርጉት ነገር የሚያሳዩን ነገር ሌላ ነገር ነው። አብርሽና ሩታ ይታረቁ እንኳን ቢባል ፍቅር ትጎዳለች። አሁን ያቺ ልጅ ለጥቅም ብቻ ከፈለጋት አላቅም፣ ማለትም ሩታን ለማስቀናት ብቻ ከፈለጋት አላቅም። ግን እንደዛም ከሆነ አሁን ፍቅር እየተሰማት ያለው ስሜት አለ፣ የልጅነቷ ነው፣ ነገሮች እየታደሱ ነው፣ ነገሮች እየተመለሱ ነው ብላ እያሰበች ነው። አሁን በዚህ ሰዓት ደግሞ አብርሽና ሩታ ታረቁ ቢባል ሌላ ችግር ውስጥ ነው የምትገባው ልጅቷ፣ ሌላ ጉዳት ውስጥ ነው የምትገባው። Even አብርሽና ሩታ እንኳን ቢታረቁ ሩታ እንዴት ታምነዋለች? አብርሽን ልታምነው አትችልም እኮ። ምክንያቱም በቃ ሁሌ እንደጠረጠረችው ነው የሚሆነው። ከዚህ በፊትም አብረን እያለን ፍቅርን ያወራት ነበር ብላ አሁን እያሰበች ከሆነ ነገ ደግሞ ሲታረቁ አሁን ይቅርታ ጠይቀው አስታርቀው ምናምን ሽምግልና ተልኮ ምናምን ቢታረቁ እንኳን ራሱ ሩታ ልታምነው አትችልም። ሁሌም የጠረጠረችው ነው የምትኖረው። ትዳር ውስጥ ደግሞ እምነት ከሌለ ሁሌም ንዝንዝ፣ ሁሌም ጭቅጭቅ ይኖራል። እምነት ከሌለ፣ መተማመን ከሌለ። ስለዚህ አሁን ሩታ ጋር ያለውም ነገር እየወረደ እየቀዘቀዘ እምነቷ እየወረደ እየመነመነ ፍቅር ጋር ያለው ደግሞ ፍቅር እየጨመረ ሲሄድ ነገሮች እየተበላሹ ነው የሚሄዱት። ነገሮችን ለመመለስ በጣም አስቸጋሪ ነው የሚሆነው። አሁንም ቢሆን በጣም በትልቁ የሚጎዳ ሰው አይጠፋም። አብርሽ ከሩታ ጋር ከታረቀ ፍቅር ትጎዳለች። አብርሽ ከፍቅር ጋር ከቀጠለ ሩታ ትጎዳለች። አብርሽም ይጎዳል። በእርግጥ ከሁለቱም ወገን ቢሆን አብርሽ ይጎዳል። አብርሽም መጎዳቱ አይቀርም። ምክንያቱም ሽምግልና ልኳል፣ ቤተሰብ አስተዋውቋል፣ ሰርግ አለ ምናምን ብዙ ነገር አለ። ያን ሁሉ ነገር ትቶ ነው አሁን ወደ ፍቅር ከተመለሰ የሚመለሰው። ስለዚህ በጣም ብዙ የሚጎዱ ሰዎች አሉ በስራቸው፣ በጣም ብዙ የሚጎዱ ቤተሰቦች አሉ። ስለዚህ የዚህ ነገር ሁሉ መነሻ የዚህ ሁሉ ነገር መሰረቱ ሜሪና ዳኒ ናቸው። አሁን ምን እኔ ጥቅሙ አይታየኝም። መጥቶ ይቅርታ መጠየቃቸው፣ መጥቶ እንደዚህ እንደዚህ አይደለም እንደዚህ አይደለም ያሰብነው እንደዚህ እንዴት እንድናስብ ነው የምትፈልጉት? ሲጀምር እንዴትም እኮ ማሰብ አይጠበቅብንም። በቃ እያደረጋችሁ ያላችሁት ነገር ልክ አይደለም። ነገሩን እያበላሻችሁ፣ ነገሩን እንደ ማስተካከል፣ ነገሩን እንደ ዘመድ፣ እንደ እህት፣ እንደ ታላቅ እንደ ማስተካከል ጭራሽ ሌላ ታሪክ ውስጥ መግባት።
ይሄም ዳኒ ቢሆን እኔ ዳኒ እንደዚህ አይነት ጸባይ እንዳለው አላውቅም ነበር። እንዴት እያደረጉ በጽጌ ምክንያት ከሆነ ጽጌ ናት አብርሽን እየተከተለች ያለችው እንጂ አብርሽ ጽጌን አልተከተላትም። ጽጌ ናት ቡታጅራ ድረስ ሄደችው እንጂ አብርሽ ቤቷ ድረስ አልሄደም። ስለዚህ እሱ አብርሽ ላይ መናደድ ሳይሆን ጽጌ ላይ ነበር መናደድ የነበረበት። አሁን ነገሩን ወደ አብርሽ ነው እሱ እያዞረ ያለው። አብርሽን ሊበቀለው ነው ሀሳቡ። ግን በዚህ ሁኔታ አሁንም ቢሆን የሚቀጥል ከሆነ ከባድ ነው ነገሩ።
ስለማትሰሙ እናንተ ወይ የግብግቡን ጩኸቱን ምናምን ስለሆነ የምታዩት በደንብ ቪዲዮአችንን እንደማታዩት ነው የገባኝ። እኔ ግን እነዚህ ልጆች እንዲለያዩ ሳይሆን just ያጠፋው ጥፋት ገብቶት ይቅርታ ጠይቋት ክሷት አብረው እንዲሆኑ እንጂ እስከ መጨረሻው
ማየት እኮ አይጠበቅብንም። እንዴት ነው የሚከሳት? እንዴት ነው አብረው የሚሆኑ ሊሆኑ የሚችሉት? እንደዚህ አይነት ፊት እያሳያችሁ፣ እንደዚህ አይነት ነገር እያሳያችሁ፣ ሲጀምር እኮ ፊታችሁ ለጥል ነው የሚጋብዘው እንጂ ለፍቅር አይጋብዝም። ለሰላምታ ለእርቅ እኮ የሚጋብዝ ፊት አይደለም እያሳያችሁ የነበራችሁት። ለጥል የሚጋብዝ ፊት እያሳያችሁ እንዴት ነው ሰላምን ፍቅርን የምትመኙት? አረ ወገን እያሰበን እንጂ።
እንዲለያዩ አይደለም የኔ ፕላንም ፍላጎትም እንደዛ አልነበረም። ግን እናንተ እየተረዳችሁ ያላችሁት እንደዛ ስለሆነ እኔ ከዚህ
መጀመሪያም ብያችሁ ነበር፣ ማለት መጨረሻውን ያላሰበ ሰው መጨረሻ ምን ሊፈጠር ይችላል? እንደዚህ አይነት ነገር ሲጀምሩ መጨረሻውን ማሰብ ነበረባቸው እነሱ። እነሱ መጀመሪያውን ብቻ ነው ያሰቡት። በቃ መጀመሪያቸውን ብቻ ነው focus ያደረጉት እንጂ መጨረሻ ላይ ምን ሊፈጠር ይችላል፣ ምን አይነት መዘዝ ሊያመጣ ይችላል የሚለውን ነገር ሜሪም ዳኒም አላሰቡም። በደመ ነፍስ ነው ዝም ብሎ የገቡት ነገሩ ላይ። ይሄ ነው ችግሩ። መጨረሻ የማያውቅ ሰው መሀል የሚያደርገው ነገር ይጠፋዋል።
በኋላ በጣም ደክሞኛል። በዛ ላይ በጣም የሚደብር ነገር ይሄን ያህል የሚያስከፋችሁ አልመሰለኝም። ስናደርገው የነበረው ነገር እውነት እግዚአብሔር በሚያውቀው ልጆቹን specially አብርሃም ተጸጽቶ ይቅርታ ጠይቋት አብረው እንዲኖሩ እንጂ እንዲለያዩ የፈለገ ማን
በጭራሽ እንዲጸጸት አላደረጋችሁም። በጭራሽ በጭራሽ እንዲጸጸት። ይሄ ጸጸት አይደለም። ይሄ እንደውም እንዲበቀላችሁ ነው ያደረጋችሁት። እንዲህ እንደዛ መቶት ዳኒ በጥፊ መቶት እንደዛ ሜሪም ብትሆን እንደዛ አመነጭቀው ላይ አልፈልግም ሂድልኝ አትንካኝ ምናምን እያሉት እንደዛ እያመነጭቁት እሱ እንደውም ሁለቴ ሶስቴ ሄዷል በድፍረት። እንደዛ አይነት ፊት እያሳዩት እንዲጸጸት አነጋገሯ ልክ አይደለም። እንዲጸጸት ምንድን ነው የሚጸጸተው እንዴ? ምንድን okay ይቅርታ እናንተን ሩታን ፈልጌ ነው የመጣሁት ማለቱ እንደ ጥፋት አይቶት እንዲጸጸት ነው የፈለጋችሁት? እንደዛ ያደረጋችሁት እንዲጸጸት ነው? እንደዛ ከሆነ ያስኬደናል እንጂ እንዲታረቁ ያጠፋው ጥፋት ስላለ እንዲጸጸት ፈልገን ነው ምናምን እንደዛ አያስኬደንም። እንደዛ አያስኬደንም።
ማንም የለም። ግን እናንተ የተረዳችሁበት መንገድ በሌላ መንገድ ስለሆነ ብዙም ነገር እያላችሁን ነው። ቲክቶክም ላይ ዩቲዩብም ላይ ሁሉም ኢንስታግራም ብዙ ነገር ላይ የ social media ላይ ብዙ ነገር እያላችሁን ነው። ስለዚህ በቃ እርግጠኛ ሆኜ የምነግረው ይሄን ነገር ራሱ ዛሬ ዳኒ አያውቅም። ዳኒ እንደናንተ ነው
በቃኝ። አሁን እዚህ ደረጃ ካደረሳችሁ ወዲህ በቃኝ። የሰው ትዳር ካበላሻችሁ ወዲህ በቃኝ። እንዴ የሰው ትዳር የምታበላሹ ከሆነ አለመጀመር እኮ ነው አላማችሁ። ሲጀምር ስትነሱ መሰረቱን ትዳራቸውን ለማፋታት ነበር። አብርሽና ሩታን ለማፋታት ለማለያየት ነበር መነሻችሁ። በቃ እንደዛ ከሆነ ነው እንጂ በቃኝ የምትይው እንዴ ሲጀምር አሁንም ለነገሩ ባይበቃሽም ይቅርታ ብትጠይቂም ተደፋ ውሃ አይታፈስም አይደል የሚባለው።
የሚሰማኝ፣ ምንም የሚያውቀው ታሪክ የለም። እኔ ከዛሬ ሰዓት ከአሁኗ ደቂቃ ጀምሮ በሩታ ያለኝ ነገር አንስቻለሁ። እህቴ ናት። አዎ እህቴ ናት። አዎ ዳኒ እንዳይደብር No no፣ አይ እህቴ ናት።
ምንድን ነው አንስቻለሁ ማለት?
አዎ እህቴ ናት። እኔ አብርሽ እንደዛ ስለሆነ የሚያስበው by the way ዛሬ ለሁለቱም ደውዬላቸዋለሁ፣ ይመጣሉ። አብርሽም ይቅርታ መጠየቅ ካለብኝ ይቅርታ ጠይቄ
የአንቺ ይቅርታ ምን ያደርግለታል? አሁን የአንቺ ይቅርታ ምን የሚቀይረው ነገር አለ? ምን የሚለውጠው ነገር አለ? ልጁ ጋም እኛ ጋም ቤተሰቦቹ ጋም ምንም የሚለውጠው ነገር የለም።
እኔ በእሷ ዙሪያ እጄን አውጥቻለሁ። እናንተ የሚሰማችሁ በዚህን ያህል እኔ ማለያይ እንዴ እኔ ማንም ሰው እንዲህ ብሎኝ አያውቅም። የሰው ትዳር ውስጥ እንደገባው የሰው ትዳር ውስጥ ገባ።
እንዴት እንድንልሽ ነው የምትፈልጊው? እንዴ ከዚህ በላይ የሰው ትዳር ውስጥ መግባት አለ እንዴ ወገን? እንዴ ሌላ አገባብ ካለ ንገሩኝ። እኔ ከዚህ በላይ ሰው ባልና ሚስት ነጥሎ ራሱ ጋር ከመውሰድ በላይ ትዳር ውስጥ መግባት ሌላ ነገር አለ? ይሄ እኮ እንደውም ትልቅ ነገር ነው። ሰው ትዳራቸው መሀል ገባ የሚባለው እንደው ሌላ ወሬ ለማውራት ሲሞክር ለማጣላት ሲሞክር ትዳር ውስጥ ሰው ገባ ይባላል። ያንቺ እኮ ነጥሎ ሁላ ቤት እስከ መውሰድ ድረስ እኮ። ከዚህ በላይ እንዴት እንድንልሽ ነው የምትፈልጊው?
እንዴት ነው የምታስብ?
እሺ ሰው ትዳር ውስጥ ገባሽ ምናምን።
ቆይ አንዴ አቁመው ካሜራውን። ምን ሆነሽ ነው ሜሪ? የምርሽ ነው የምትሆነው?
አዎ አይ አልፈልግም ዳኒ፣ እኔ በጣም ደብሮኛል።
አንዴ እኔና አንቺ እናውራና ከዛ ወደ ቀረጻው እንግባ ይሻላል።
ታውቃለህ እኮ አይደለም እኔ እናንተ ማውራቱ ምናምን ሳይሆን በቃ እኔ ስለደከመኝ ነው። በዚህ ከዚህም
ምን
ሩታ በራሷ መወሰን የምትችለውን ነገር ከልክላችሁ፣ ሩታን ለማናገር ሲመጣ ከልክላችሁ አባራችሁት። አሁን ይሄ ሁሉ ነገር ከተፈጠረ ወዲህ፣ ነገሮች ከተበላሹ ወዲህ ሩታ የራሷን ውሳኔ ትወስን ምን የሚሉት ነው? እንዴት ነው ማለት? ይሄ እኮ የልጅ ጨዋታ አደረጋችሁት። ትዳርን የልጅ ጨዋታ እቃቃ አደረጋችሁት እኮ እንዴ ወገን፣ እቃቃንና ትዳርን እየለየን እንጂ።
ማለት ነው? እጄን አንስቻለሁ ማለት
እኔ አልፍ ከዚህ በላይ ማንም ሰው እንዲናገረኝ እንዴ እኔ ማንም እንዴ እኔ ማንም ሰው እንዲናገር
እንደ አንቺ የምታደርጊው ነገር እኮ ሰው እንዲናገርሽ አይደለም አይደል? ሰው ስለተናገርሽ የምትይውን ነገር ነው የምታደርጊው።
እንዴ የምታልፈው ነገር አለ። በጣም አለፍኩኝ። ከዚህ በላይ ደግሞ ከሆነ ገባ ጥሩ አይመጣም። ሁላችንም እኮ ህይወት
መጀመሪያ ነበረ ማስረዳት የነበረባት። አሁን እንደዚህ አይነት ነገር የሚወራባትን የምጠላ ከሆነ፣ እንዳይወራባት የምትፈልግ ከሆነ መጀመሪያ ነበር፣ ነገሮች እዚህ ደረጃ ሳይደርሱ በፊት ነበር ማስተካከል እየቻለች በራሷ ጥፋት በራሷ እጅ ይህን ሁሉ ነገር ካደረገች ወዲህ አሁን እዚህ ጋር በዚህ ገብቼ በዚህ ወጥቼ እንደዚህ አድርጌ እንደዚህ ምን ጥቅም የለውም። ምንም የሚፈጥረው ለውጥ የለም።
አለን አይደል እንዴ? ማንም ሰው የተነሳ እንደ ልቡ አፉን እንዲከፍትብህ እንትን መስጠት የለብም።
No ይኸውልሽ፣ እነሱ የፈለጉትን ይበሉ።
እኔ በቃ
ገባሽ አይደለ? እኔ አሁን ጽጌ ጋርና አብርሽ ጋር አንቺ መደወልሽን ማመን አልችልም።
ዳኒ
ለምንድን ነው የደወልሽላቸው?
ይሄ እኮ normal ነው። አንተ ከዚህ እቤት ድረስ ተደዋውለህ ጠርተህ አምጥታቸው አይደል እንዴ ዳኒ?
እንዴት ነው normal የሆነው? እኮ ይሄ ሁሉ ነገር ከተፈጠረ በኋላ እስር ደረጃ ካደረሱም በኋላ ደውለሽ መጥራት ምን ማለት ነው?
እኮ አሁን ይኸውልህ ምን መሰለህ እኮ አሁን ለመሰለህ ሰው አልተረዳንም። ያልገባህ ነገር እኮ ዳኒ
ዳኒም አሁን ጭራሽ እንዲታረቁ አይፈልግም። ጭራሽ አብሮ እንዲሆኑ አይፈልግም። በቃ እሱ የሆነ መበቀል የፈለገው ነገር አለ። በቃ አብርሽ ሲጎዳ አብርሽ ሲያለቅስ ማየት ፍላጎቱ ነበር፣ ግን አልሆነለትም። አብርሽ ዞሮ በሳቅ ነው ቪዲዮ የሚለቅ። አብርሽ ዞሮ እነሱን ነው የሚያበሽቃቸው። ዳኒ አሁን በቃ ሙሉ ለሙሉ ምኞቱ አብርሽ እያለቀሰ ቪዲዮ እንዲሰራ ነው። አሁን በዚህ ንግግሩ ማለት ነው እንደተረዳሁት ከሆነ አብርሽ ከሩታ ጋር እንዲለያይ ነው ምኞቱ። ጥቅሙ ግን ለሱ ምን እንደሆነ አላውቅም። ሩታን ሊያገባ ትፈልጉ ነው?
አልተረዳንም። እኛ ለምናደርገው ጥሩ ነገር ምላሻችን በመጥፎ ስለሆነ እየተመለሰ ያለው።
ምንም ጥሩ ነገር አላደረጋችሁም። ምንም ጥሩ ነገር፣ አንዳች ጥሩ ነገር ለማድረግም አልሞከራችሁም፣ አላደረጋችሁም። ይሄ ሀቅ።
እስቲ እውነት እኔ ከሩታና እሱ እንዲለያዩ ፈልጌ ከሆነ ደግሞ
ለምንድን ነው አብርሃም የሚያደርገው ነገር የማይታያቸው? ማለት አሁንም እየጎዳት ነው።
በቃ እኔ ከአፌ by the way ከአሁኗ ሰዓት ጀምሮ አብርሃም
እና አንቺም
አብርሃም ይህን ሁሉ ነገር እንዲያደርግ መነሻው እናንተ ናችሁ። አዳኒ አብርሃም የሚያደርገው ነገር ለምንድን ነው ያልታያቸው? አብርሃም የሚያደርገው ነገር ታይቶናል እኮ፣ ግን ለዚህ ሁሉ ነገር መሰረቱ ሜሪና ዳኒ ናችሁ። ምን ያደርግ ምን ያደርግ ልጁ እዛ ጋር መጥቶ ስለ እናንተ ያውራ፣ ስለ እናንተ ይተርክላችሁ፣ ያልቅስላችሁ ሁሌ እንደዛ ነበር ምኞት።
እንዲህ ነው፣ ጽጌ እንዲህ ናት፣ ሩታ እንዲህ ናት። እኔ ስላንተ ነው እንጂ ከዚህ በኋላ
አብርሃም መጥፎ ልጅ ነው፣ ጽጌረዳ መጥፎ ልጅ ናት። በቃ አንቺ አትናገሪም፣ እኔ እናገራለሁ። አብርሃምም ጽጌ መጥፎ ናቸው።
እኔ ከዚህ በኋላ ስላንተ እንጂ የሚመለከተኝ በፍጹም እጄን አውጥቻለሁ። እኔን ልቀቁኝ፣ ፍቱኝ። እኔን ወጥቻለሁ። ምንም ነገር ባይ ለአብርሃም ለጽጌም ለሩታም ቆሜ አላወራም። አቁሜያለሁ።
ማውራትሽም ምንም ጥቅም የለውም ሜሪ። አንቺ ማውራትሽም ነገሮችን እያበላሸ ይሄዳል። አንቺ መኖርሽ ነገሮች እየተባባሱ እንዲሄዱ ያደርጋል እንጂ ጥቅሙ እኔ አልታየኝም። ቤተሰቦች እናንተ የሜሪ ጥቅም ታይቷቸዋል ማለት እያደረገች ያለችው ነገር አሪፍ ነው ብላችሁ ታስባላችሁ? እሷ ያደረገችው ነገር በሙሉ ጥሩ ነው፣ ጥሩ ነገር አድርጋለች፣ ለአብርሽና ለሩታ አስባ ነው፣ አብርሽ እንዲጸጸት ነው ይህን ሁሉ ነገር ያደረገችው፣ እንዲታረቁ ነው፣ አጥፍቻለሁ ብሎ እንዲል ነው የምታደርገው ነገር እኔ ተረድቻለሁ የሚል ካለ እስኪ comment ላይ ጻፉልኝ፣ ሀሳባችሁን እስኪ ያስቀምጡልኝ።
ካስቀየምኳችሁ እስከዛሬ በጣም ትልቅ ይቅርታ። እኔ የሚመለከተኝ ከዳኒ ጋር ነው። ስለ ዳኒ የምትፈልጉትን ነገር ጠይቁኝ። ወጥቻለሁ። እህቴ ናት። አዎ እህቴ ናት። በቃ በዚህን ያህል እናንተ ስላልተረዳችሁ እናንተ በገባችሁ መንገድ መሄድ ስለሆነ የምፈልገው በቃ ከዚህ በላይ ምንም ማድረግ አልችልም። ዳኒ ማለት የምትፈልገው ነው። እኔ በበኩሌ ራሴን አውጥቻለሁ። እነሱ ሲመጡ ደግሞ የሚፈልጉትን ነገር ሊናገሩ ይችላሉ። አሁን ላይ ደውዬ ስለጠራኋቸው ብዙ ነገር ሊሉ ይችላሉ። እኔን ሊገፋፉኝ ይችላሉ ለብዙ ነገር። ግን እግዚአብሔር ምንድን ነው ትዕግስቱን ሰጥቶኝ አውርቻቸው እስከሚሄድ ድረስ እንግዲህ ለእናንተ ማለት ነው።
አሁንም ቢሆን እቺ ልጅ ለአፍ እንደው ዝም ብለን እኛ እንድናውቀው ይቅርታ ጠይቃለች እና አብርሽን ይቅርታ ጠይቃለች እንድንል ብላ ነው እንጂ ከልቧ አይደለም። ፊቷን ሳየው ከልቧ አይደለም። አብርሽን ይቅርታ ለመጠየቅ መነሳሳቷ፣ ጽጌን ይቅርታ ለመጠየቅ መነሳሳቷ ይሄ ከልቧ አይደለም። አንዴ የፍቅርን ቪዲዮ አሳይቻችሁ እንመለስ። አንዴ ጠብቁኝ። ቅድም ያነሳሁትን ሀሳብ ነውና።
በዙሪያዎች ሰዎች እንዳሉ አውቃለሁ። ግን እነዛ ሰዎች ደግሞ በእኔ እናንተ ግንኙነት ደስተኛ አይደሉም እና አንተም ላይ የሆነ ነገር እያደረሱብክ ነው። So አንተ ትቀየርብኛለህ ብዬ ሰጋው። ቀጥተኛ
ይህ አሪፍ ጥያቄ ነው በእውነት። እኔም የሚያሳስበኝ አሁን አብርሽና ፍቅር እንኳን አብረው ቢሆኑ ቢቀጥሉ ይሄ ጥያቄ ነው ትልቁ መሰረት፣ ትልቁ ነገር ይሄ ነው። አብርሽና ሩታ ቢታረቁ ፍቅር ናት የምትጎዳው፣ በጣም የምትጎዳው ፍቅር ናት። ፍቅርን ለጥቅም ነበር የፈለጋት ማለት ነው አብርሽ። አብርሽ ሩታን ለማስቀናት ብቻ ነበር ፍቅርን የፈለጋት ማለት ነው። ስለዚህ የምትጎዳው በጣም የምትጎዳው እና ውስጧ የሚቆስለው ፍቅር ነው የሚሆነው ማለት ነው።
ስነግርህ ማለት ነው። እና እኔ ደግሞ ከዛ በፊት በቃ ማይሆን ውስጥ ነበርኩኝ። ያ ሁሉ ነገር አሳልፌ ድጋሚ ያኛውን ነገር መድገም አልፈልግም። የእውነት ስነግርህ ማለት ነው።
ማንም እንዲጎዳ አንፈልግም። ማንም እንዲጎዳ አንፈልግም።
እና ሁሉን ነገር ወይ አምነን እንቀጥላለን ወይ ደግሞ ማታምንበት ከሆነ ከወዲሁ ብናቋርጠው። ምክንያቱም ትላንትና ቀን ሙሉ አሳልፈን ቤቴ ስገባ የተሰማኝ ስሜት ስላለ ነው ይሄንን ነገር የምጠይቅ።
ለእኔ ሆንሽልኝን እንዴት ረሳ።
አሁን እነሱ አሪፍ እያሳለፉ ነው። ፍቅርና አብርሽ የሚያስቀና ጊዜ፣ የሚያስቀና የፍቅር ግንኙነት እያየንባቸው ነው። የሚያደርጉት ነገር በጣም የሚያስቀና ነው። ይህን ነገር ፍቅር ያገኘችው ድጋሚ ነው። ስለዚህ ድጋሚ እያደሰች ያለችውን ማንነቷን፣ ድጋሚ እያደሰች ያለችውን ሰላሟን፣ ድጋሚ እያደሰች ያለችውን ፍቅሯን ስታጣው በጣም ነው የምትጎዳው። እንደው ከበፊቱ ይልቅ ትጎዳለች። ከበፊቱ ይልቅ ልቧ ይሰበራል። ስለዚህ አሁን እኔ እንደኔ ፍቅርን ብትሆን ሙሉ ለሙሉ ባታምን፣ ነገሩን ሙሉ ለሙሉ ባታምን፣ ምክንያቱም ትዳር ስለሆነ እነሱና አብርሽ የያዙት ይሄ ትልቅ ነገር ስለሆነ፣ ይሄ የቤት መሰረት ስለሆነ፣ እነሱ የያዙት አብርሽና ሩታ የያዙት ነገር ፍቅር አይደለም። ይሄ ከፍቅር ያለፈ ነገር ነው፣ ትዳር ነው። ስለዚህ የሚፈጠረው ነገር አይታወቅም። የሚፈጠረው ነገር ነገ ምን ይፈጠር የምናውቀው ነገር የለም። ስለዚህ ሙሉ ለሙሉ ባታምነውና ሙሉ ለሙሉ ልቧን ባትሰጠው አለ አይደል፣ መጎዳቱ እንዳለ ሆኖ ልቧን ከተጎዳችም አምናበት፣ ፍቅሯም ከቀጠለ አምናበት ብታደርገው እንደኔ ሀሳብ አሪፍ ይመስለኛል። የዛሬ ቪዲዮአችን ይህን ይመስል ነበር። ከሀገር ውጭም ከሀገር ውስጥም ያላችሁ በያላችሁበት ሁሉ ሰላሙን ያብዛላችሁ። ለዚህ ቤተሰብ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። በቀጣይ በአዲስ ቪዲዮ እንገናኛለን። ይመቻችሁ።